الله وبركاته. ثم أما بعد، يقول الله جل وعلا في كتابه بعد أعوذ بالله من الشيطان الرجيم: وذكر فإن الذكرى تنفع المؤمنين وما خلقت الجن والإنس إلا ليعبدون. يقول الله جل وعلا في سورة أخرى: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. الحمد لله، አምላካችን አላህ ስብሓነሁ ወተዓላ ለልቅናው በሚገባው መልኩ ምስጋና ይድረሰው። አልሐምዱሊላህ ረብል ዓለሚን። ነዓም፣ ስለ ረመዳን ኢስቲቅባል፣ ስለ ረመዳን እንድንማማር አምና ረመዳንን ጾመው ዘንድሮ ሙምኪን መድረሳችን በአላህ እጅ ከመሆኑ ጋር ነገር ግን እንደው ስለ ረመዳን ድባብ፣ ስለ ረመዳን አቀባበል፣ ረመዳን ላይ ምን መምሰል አለብን፣ እንዴት ነው ሆነን መቀበል አለብን የሚለውን ሐሳብ አንስተን እንድንመካከር የረመዳን አፋፍ ላይ ላደረሰን ጌታ ምስጋና ይድረሰው። አልሐምዱሊላህ ረብል ዓለሚን። ነዓም፣ ወከም ሚነ ናስ ወከም ሚነ አልአባ ወልኡመሃት ወከም ሚነ አልኢኽዋን ወልአኸዋት፣ ስንትና ስንት ቤተሰቦቻችን ከኛ መካከል አባቱን የቀበረ፣ ከኛ መካከል እናቱን የቀበረ፣ እህቱን ወንድሙን የቀበረ፣ ባሏን የቀበረች ሚስቱን የቀበረ፣ አምና ረመዳንን ከኛ ጋር የጾሙ ዘንድሮ ረመዳንን ለመጾም ያልታደሉ ከመኖር ወደ አለመኖር የተቀየሩ ስንት አሉ። እነዚህ ሰዎች መኖርን ጠልተው ዱንያ በቅቷቸው ቤተሰቦቻቸው ደብረዋቸው አይደለም ከምድር በላይ ከመኖር ወደ ምድር በታች የወረዱት ዱንያን ጠልተዋት አይደለም። ነገር ግን አላህ ስብሓነሁ ወተዓላ እዚህ ዓለም ላይ እንዲኖሩ የፈቀደላቸው የነበረው የዕድሜ ገደብ በማብቃቱ የተነሳ ከመኖር ወደ አለመኖር ተቀይረዋል። እኛ ግን ኢንሻአላህ ደርሰን እንጾማለን ብለን ተስፋ እናደርጋለን። አላህንም እንለምነዋለን። አላ ኩሊ ሓሊን ስለ ረመዳን እንድንተዋወስ እዚህ ላደረሰን ጌታ አሁንም ለልቅናው በሚገባው መልኩ ምስጋና ይድረሰው። አልሐምዱሊላህ ረቢል ዓለሚን። ነዓም፣ አላህ ስብሓነሁ ወተዓላ ረመዳን ወሩን በሙሉ አያመን ማዕዱዳት የሚቆጠሩ የሆኑ ቀናት 29 ወይም 30 ቀኖችን ረመዳንን እንድንጾም በእኛ ላይ ግዴታ አደረገው። ግዴታ የተደረገበት ምክንያት እኛ በመጾማችን የአላህ ስልጣን ስለሚጨምር፣ ብዙ ኡማ ስለሚጾም አላህ ደረጃው ከፍ ስለሚል፣ የስልጣን እድሜው ስለሚራዘም፣ ፍላጎቱ ስለሚሳካ፣ በአሸናፊነት ስለሚቀጥል አይደለም ጾምን በእኛ ላይ ግዴታ ያደረገብን። አላህ ስብሓነሁ ወተዓላ ይህ መዋሲመል ኸይር ለነቢያችን ዓለይሂ ሰላቱ ወሰላም ኡማ በየጊዜው ጊዜ እየተጠበቁ ብዙ ሐሰናት፣ ብዙ መልካም ነገሮች፣ ብዙ ወደ አላህ ስብሓነሁ ወተዓላ የሚያቃርቡ የዒባዳ ዘርፎችን አላህ አስቀምጦልናል። ከነዚህ መካከል አንዱና ዋናው ረመዳን ነው። ረመዳን አላህ ስብሓነሁ ወተዓላ የረመዳን የጾም ነቲጃ ውጤቱ፣ ሀደፉ፣ ግቡ ሲነግረን ምን አለ አላህ? ለዓለኩም ተተቁን። ከረመዳን የተፈለገው ጉዳይ ምንድን ነው? ተቅዋ፣ አላህን መፍራት፣ ለአላህ እጅ እግር መስጠት፣ ለአላህ መተናነስ፣ ራስን ዝቅ ማድረግ፣ መራብ፣ መጠማት፣ የበታችነትን ማሳየት ከምናሳይባቸው ከምንገልጽባቸው የአምልኮ ዘርፎች አንዱ ምንድነው? ረመዳን ነው። ምግብ በተፈጥሮ ምግብ ሐላል ነው።
ዳቦ፣ እንጀራ፣ ስጋ ወገይሩሁም ሌሎችም አላህ ስብሓነሁ ወተዓላ ሐላል ያደረጋቸው ውሃ፣ ሻይ፣ ወተት ወገይሩሁም ሐላል የሆኑ የምግብ አይነቶች የረመዳን ወር በሚሆንበት ጊዜ ግን ከፀሐይ ያኒ ከፈጅር መውጣት ጀምሮ እስከ ፀሐይ መጥለቅ ድረስ እነዚህ ሐላል ነገሮችን በነፍሳችን ላይ ሐራም አድርገን የእኛን የበታችነት፣ የአላህን የበላይነት፣ የአላህን ትዕዛዝ የበላይነት የምናሳይበት የሆነ ወር ነው። ኢዘን ረመዳን ኢንሻአላህ አላህ ስብሓነሁ ወተዓላ ፈቃዱ ከሆነ ያው ካሁን በኋላ አየሮች፣ ዑለሞች፣ ዳዒዎች፣ ኡስታዞች አብዛኛው ተዝኪራቸው በረመዳን ዙሪያ ላይ ስለሚሆን ሙምኪን እኔ እንግዳ እንደመሆኔ መጠን በዚህ ዙሪያ ላይ ብዙ ሰዓት መውሰድ አልፈልግም። ማየት ግን የምፈልገው ለዓለኩም ተተቁን፣ ተቅዋ አላህን ስብሓነሁ ወተዓላ መፍራት የሚባለውን ነገር ከረመዳን እንድንወስድ የተፈለገው አንኳር ጉዳይ ይህ ነው። ከዚህ ነገር፣ ከዚህ ተቅዋ ከሚባለው ነገር እንዴት ነው ልንጠቀም የምንችለው? እንዴት ነው ትርፋማ ውጤታማ ልንሆን የምንችለው? ነቢያችን ዓለይሂ ሰላቱ ወሰላም ሩበማ ሳኢሚን፣ ስንትና ስንት እኮ ጾመኞች አሉ ረመዳንን ከሐላል የሚታቀቡ፣ ከምግብ ከመጠጥ አላህ ሐላል ካደረገላቸው ነገር ሁሉ የሚታቀቡ፣ ነገር ግን ከጾማቸው ረሃብን እንጂ፣ ከምግብ ረሃብን ከውሃ ደግሞ ጥማትን እንጂ ከጾማቸው አላህ አጅር የማይጻፍላቸው። አላህ ይጠብቀን። ይህ ምንድን ነው? እያንዳንዱ የሸሪዓ ተግባር፣ እያንዳንዱ የአምልኮት አይነት አምልኮቱ ከመፈጸም በፊት ሊገቡ የሚገባቸው፣ ሊተገበሩ ሊፈጸሙ የሚገባቸው ቅድመ መስፈርቶች፣ ሽሩጦች አሉ። ረመዳን ከመቀበላችን በስተፊት ልናሟላው የሚገባው ዋናው አንኳሩ ሸርጥ ምንድን ነው? ተውበት ነው። ከአላህ መታረቅ፣ ከአላህ መታረቅ፣ ወንጀልን መራቅ፣ ከወንጀል መቆጠብ። አላህ ስብሓነሁ ወተዓላ የቁል ወለዚነ ኢዛ ፈዐሉ ፋሒሸተን አው ዘለሙ አንፉሰሁም ዘከሩ ላህ ፈስተግፈሩ ሊዙኑብህም ወመን የግፊሩ ዙኑበ ኢላ ላህ ወለም ዩሲሩ ዐላ ማ ፈዐሉ ወሁም የዕለሙን። ወለዚን እነዚያ ፈዐሉ ፋሒሻ ጸያፍ ተግባራትን የሚፈጽሙ ሰዎች፣ አላህን የሚያምፁ ሰዎች፣ የአላህን ድንበር የሚተላለፉ ሰዎች፣ አው ዘለሙ አንፉሰሁም ነፍሳቸውን የሚበድሉ የሆኑ ሰዎች። ናም ወንጀል፣ ማዓስያ፣ አመፅ ሰው ሲዳፈር ሲሰራ ማንንም አይጎዳም ኢላ ነፍሰሁ ነፍሱን ቢሆን እንጂ። አላህ ስብሓነሁ ወተዓላ የቁል ወመን የተዓደ ሕዱድ አላህ ወመን የተዓደ ሕዱድ አላህ ፈቀድ ዘለመ ነፍሰሁ። የአላህን ድንበር የሚጥስ ሰው፣ የአላህን ክልክላት የሚዳፈር ሰው፣ ወሰን የሚተላለፍ የሆነ ሰው ፈቀድ ዘለመ ነፍሰሁ የበደለው ነፍሱን ነው አለ አላህ። ነፍሱን በድሏታል። ነፍሱን ለስቃይ ዳርጓታል። ነፍሱን ለጀሃነም ሽጧታል። ነፍሱን ለአላህ ቁጣ አሳልፎ ሰጥቷታል። ማን? ወመን የተዓደ ሕዱድ አላህ የአላህን ድንበር የሚተላለፍ ሰው። ኢዘን ወንጀል ስንዳፈር እምንበድለው ነፍሳችንን ነው። ስለዚህ አላህ ምን አለ? እነዛ ወንጀል የሚሰሩ ሰዎች ነፍሳቸውን የሚበድሉ ሆነው ዘከሩላህ አላህን አስታውሰው ተጸጽተው ተነድመው ወደ አላህ ከተመለሱ ወመን የግፊሩ ዙኑበ ኢላላህ፣ ታዲያ ወንጀልን የሚምር ማን አለ እኔው በሆን እንጂ። ስለዚህ ከወንጀል መጸጸት፣ መነደም፣ መቆጨት፣ ከወንጀል መጥራት፣ ራስን ማጽዳት፣ ንጹህ ሆኖ መጠበቅ ግድ ይለናል። ረመዳን ከረመዳናችን መጠቀም ከፈለግን፣ በረመዳናችን ውጤታማ መሆን ከፈለግን በህይወታችን ላይ ተሐድሶ ማምጣት አለብን። ነቢያችን አለይሂ ሰላቱ ወሰላም የውመ ሚነል አያም ወደ ሚንበር ሲወጡ አሚን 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 አሉ። ሰሓቦች ሪድዋኑላሂ ዐለይሂም አጅማዒን ወደ ቀኝ ወደ ግራ ብንዟዟር ዱዓ የሚያደርግ ሰው አላየንም። አንተ ግን አሚን ስትል ሰምተንሃል። ምንድን ነው? ምን አግኝተህ ነው አሚን ያልከው? ብለው ነቢያችንን ዓለይሂ ሰላቱ ወሰላም ጠየቋቸው። ምን አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም? አንደኛ እናት አባቱን ወላጆቹን በህይወት አግኝቷቸው አሐዱሁማ አው ኪላሁማ ከሁለት አንዳቸው ወይም ሁለታቸውን እናቱን አባቱን ኻድሟቸው አስደስቷቸው በኺድማው በመልካሙ በሱ ጥሩ መስራት እነሱ ደግሞ ባጸፋ ዱዓ አድርገውለት ከአላህ ጋር ሳያስታርቁት ከአላህ ጋር ሳያገናኙት አላህ ወንጀሉን እንዲተውለት ዱዓ ሳያደርጉለት እናት አባቱ ትተውት የሄዱት የሆነ ሰው በአፍንጫው ጀሃነም ይተከል ብሎ ጅብሪል አደረገ። እኔም አሚን አልኩኝ አሉ ረሱላችን ዓለይሂ ሰላቱ ሰላም። እናትህ አባትህ ዛሬ እናትና አባት ሱብሃንአላህ፣ ሰው እናቱን እናቴ ናት ማለት የሚያፍርበት ዘመን ላይ ነው ያለነው። አባቱን አባቴ ነው ማለት የሚያፍርበት ዘመን ላይ ነው ያለነው። አባዬ እማዬ ብሎ መጥራት የሚያፍርበት ዘመን ላይ ነው ያለነው። እኛ የረቀቅን የሰለጠንን ማሻአላህ መሬት ለቀን አየር ላይ ምንበር፣ ወላጆቻችን ግን ጅል፣ ኋላ ቀር፣ ምንም ማያውቁ። ሱብሃንአላህ። የእናት አባት ሐቅ ብዙ አላየውም፣ ራሱ የቻላለው። አንድ ሐዲስ ግን መጥቀስ እፈልጋለሁ። እሱ ሙሉ ሐዲስን አልጠቅሰውም፣ የሐዲሱን ፍጻሜ ብቻ ልንገራችሁ። አልቀማ የሚባል ሰሐቢይ ነበረ በነቢያችን ዓለይሂ ሰላም ዘመን። እናቱ ያለ አባት በጣም ተቸግራ በጣም በብዙ ስቃይ ያሳደገችው፣ ድራ ለወግ ማድረግ ያበቃችው፣ በኋላም ሚስት አገባና እናቱን ጣላት። በኋላ የውመ ሚነል አያም ይህ አልቀማ ምን ሆነ? ታመመ። መታመም ብቻ አይደለም፣ ሊሞት ቀረበ። ጣረ ሞት ያዘው። ከዛ ነፍስ ግቢ ነፍስ ውጪ። ከዛም ወደ ነቢያችን ዓለይሂ ሰላም ጋር ስሞታ መጣ። ባለቤቱ ስሞታ ይዛ መጣች። ኧረ አልቀማ ነፍስ አልወጣ አልገባ ብሎታል። ከዛ ምንድን ነው ብሎ ነቢዩ ሲያጣሩ ለካ እናቱን የሚበድል እናቱ የረገመችው ነው። አላህ ይጠብቀን። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ሂዱና ጥሩልኝ አልቀማን እናት። ስትጠራ የራሱ ጉዳይ ይሰቃይ አልመጣም አለች። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ድጋሚ ላኩ ዑመርና አቡበክርን፣ ሂዱና ይዛችኋት ነው አሉ።
ሄደው የአላህ ከሶ ፍርድ ቤት የሚያቆም ይህም ብቻ አይደለም። አባቱን ገደለ፣ እናቱን ገደለ፣ አባቱን ደበደበ፣ እናቱን ደበደበ። ላኢላሃ ኢለላህ። የሚሰቀጥጥ ጆሮ ለመስማት የሚከብዱ ስንት ነገር ነው የምንሰማው። ቢላሂ አለይኩም። ኢዘን ነቢያችን ሰለላሁ ዐለይሂ ወሰለም አውፍ በይው አሏት። አውፍ አልልም አለች። እኔ አውፍ አልለውም ይሰቃይ አለች። ነው አው አውፍ አትይውም? አው እንግዲያውስ አሉ ነቢያችን ዓለይሂ ሰላም እንጨት ሰብስቡልኝ አሉ። እንጨት ሰብስቡልኝ። እንጨቱን አቀጣጥልና አልቀማን አንስቼ እሳቱ ላይ ጥዬው ተቃጥሎ እንዲገላገል አደርገዋለሁ። ሱብሓነላህ። ከዛ ይህን እንጨቱ መሰብሰብ ሲጀምር የወላጅ አንጀት ነውና ራራች። ምን አለች? በቃ አይኔ እያየ አቃጥለው ከሚገሉት እኔ አውፍ ብየዋለሁ አለች። የዛኔ ሩሑ አብራ ወጣች። እናት አባትን መበደል ዑቁቁል ዋሊደይን እንደ ቀላል የምናየው አይደለም። ዛሬ እኔ እናንተ ቢላሂ አለይኩም አባቶች ለፍተው የ20 ብር ካልሲ ሳያደርጉ ነው የእኛ አባቶች ሱቅ ያስቀመጡልን። የ20 ብር ካልሲ ሳያደርጉ ነው መኪና ያስቀመጡልን። የ20 ብር ካልሲ ሳያደርጉ ነው ቤት ያዘጋጁልን። ዛሬ እነሱ ባፈሩት ገንዘብ ላይ 100 ብር 200 ብር የጠየቁ እንደሆነ ልጃቸውን ቅያማ ይቆማል። ነቢያችን ዓለይሂ ሰላም ዘንድ አንድ ሰሃቢ ስሞታ ይዞ መጣ። አባቴ በገንዘቤ ጉዳይ ላይ ይጨቃጨቀኛል ሲላቸው ምን አሉ ነቢያችን ዓለይሂ ሰላም? አንተ ወማሉከ ሊአቢክ፣ አንተም ገንዘብህም ንብረትነታችሁ ሚልክነታችሁ የአባትህ ናችሁ። እንደ በግ እንደ ፍየል ገበያ ወስዶ መሸጥ ይችላል ልጁን። ሱብሃነላህ። ታንየን ሁለተኛው አሚን ያለበት ነቢያችን ያዘዘበት ጅብሪል ረመዳን የረመዳን ወር አግኝቶ በረመዳን ወር የባህሪ ለውጥ ያላደረገ ሰው፣ የስብዕና ግንባታ ያላደረገ ሰው፣ ማንነቱን በረመዳን ያልቀየረ ሰው፣ ከረመዳን በፊት በነበረው ሁኔታው ረመዳን ገብቶ ረመዳን ትቶት የሄደ ሰው አላህ ባፍንጫው ጀሃነም ይትከለው ብሎ ጅብሪል ዱዓ አደረገ። እኔም አሚን አልኩኝ አሉ ነቢያችን ዓለይሂ ሰላም። ረመዳን ስንቶቻችንን ከእናት አባታችን ስላገኘ ነው ምንጾመው? ቤተሰቦቻችን ስለሚጾሙ ምንጾመው? ማህበረሰባችን ስለሚጾመው ምንጾመው? ይሄ አይደለም የተፈለገበት ጉዳይ። ለዓለኩም ተተቁን የባህሪ ለውጥ እንድናመጣበት ነው፣ እንድንቀየርበት ነው፣ እስላማዊ ስብዕናን እንድንላበስበት ነው፣ ከአላህ ጋር እንድንታረቅበት ነው። ታሊተን አሚን ያሉበት ጉዳይ መን ዙኪርተ ኢንደሁ ወለም ዩሰሊ ዐለይክ፣ እሱ ዘንድ ያንተ ስም ተነስቶ የማን የረሱላችን ዓለይሂ ሰላም ያንተ ስም ተነስቶ በአንተ ላይ ሰለዋት ያላወረደ ሰው አላህ ባፍንጫው ጀሃነም ይትከለው ብሎ ጅብሪል ዱዓ አደረገ። እኔም አሚን አልኩኝ ያሉ ነቢያችን ዓለይሂ ሰላም። ቀላል አይደለም እኮ፣ ቀልድ አይደለም። ኢዘን ይህ ረመዳን ስንጾመው የስብዕና ግንባታ ታድሰን ተስተካክለን። አሁን ብዙ ሰው የሚያስጨንቀው ምንድን ነው? ረመዳን እየደረሰ ነው እናሳ ላስቤዛው አሳምቡሳ ያኔ ቤት ዱቄት የለም፣ ጤፍ የለም፣ ዘይት የለም፣ ወገይሩህም ዱንያዊው ነገር ይህ ቁሳዊ መብሉ መጠጡ ይህ ነው የሚያስጨንቀው። ቢላሂ አለይኩም ስንት ያስቀየምነው አለ፣ ስንት የበደልነው አለ፣ ስንት ገንዘቡን የወሰድንበት አለ። ህይወታችን እንዴት ነው አልፈን እዚህ ደረጃ ላይ የደረስነው? ሐቂቃ የሰራ ነው እስከ ዛሬ የጾምነው ጾም አላህ ተቀብሎናል? ተንጠልጥሎ ነው ያለው? ምን እናውቃለን? ተውበት ማብዛት፣ ከአላህ መታረቅ። ነቢያችን ዓለይሂ ሰላም መንሁ ማናቸው እሳቸው? ለቀድ ገፈርቱ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ ያለፈውም የመጪው ወንጀል ምሬልሃለሁ፣ ወንጀል የለብህም፣ የአንተ መዝገብ ንጹህ ነው ከመባሉ ጋር እኔ በቀን እኮ እስከ 70 ጊዜ አላህን ማረኝ ይለዋለሁ። ወፊ ሪዋያ 100 ጊዜ ማረኝ ይለዋለሁ አላህን። ምህረት መተናነስ። ዛሬ እኔና እናንተ እኮ ከአነሁ ጀነት በእጃችን ጀሃነም በእጃችን ነው። በቃ ጀነት እንደፈለግን ምንገባ፣ ጀሃነም ደግሞ አቦ ዝጋው ካለን የሚዘጋ በቃ ተራ ነገር፣ ወንጀልን እንደ ቀላል የምናይ ሱብሃነላህ። ኢዘን ተውበት፣ ወደ አላህ መጸጸት፣ ወደ አላህ መነደም ያስፈልጋል። ከየትኛውም ወንጀል፣ ከየትኛውም ወንጀል። ምክንያቱም አላህ ስብሓነሁ ወተዓላ የተውበት በርን ክፍት አድርጓል። ከማ ጃ ፊል ሐዲስ ኢነላህ የቅበሉ ተውባ፣ አላህ ስብሓነሁ ወተዓላ ምህረትን ይቀበላል ሁለት ጊዜ፣ ወይም የተውበት በር ከሁለት በአንድ ምክንያት ይዘጋል አሉ ነቢያችን ዓለይሂ ሰላም። ከሁለት በአንድ ምክንያት፣ አንደኛ ዑሙመን ጥሉዑ ሸምስ ሚን መግሪቢሃ፣ ፀሐይ ከምዕራብ ከወጣች፣ የጌታ ታምር ከፈለው ከመጣ፣ ፀሐይ ከምዕራብ መውጣት ሚን አሽራጢ ሰዓ ከትልልቁ ከ10ሩ የቅያማ ምልክቶች ሁለተኛው ነው። ፀሐይ ከምዕራብ ከወጣች የተውበት በር ይዘጋል አሉ ነቢያችን ዓለይሂ ሰላም። አላህ ይጠብቀን፣ አላህ አያሳየን። የተውበት በር ከተዘጋ፣ ፀሐይ ከምዕራብ ከወጣች ዑሙመን የተውበት በር ይዘጋል፣ ተውበት አይሰራም። ሐታ ኢማን ውስጥ ያሉ ሙሚኖች እንኳን የበለጠ ላጠናክር ብለው ተውበት ቢያደርጉ የተውበት በር ዝግ ነው። ثانيا በሁለተኛ ደረጃ ደግሞ خصوصا على النفس በግል ደግሞ አለ። ቅያማ እኮ ሁለቴ ነው የሚቆመው፣ ቅያመቱ ሱግራ ወቅያመቱ ልኩብራ። ትንሹ ቅያማ አለ፣ ትልቁ ቅያማ አለ። ትንሹ ቅያማ በነፍሰ ወከፍ የሚቆምብን ነው። በነፍሰ ወከፍ ሰው ሩሑ ልትወጣ ጣረሞት ከያዘው እሱ ላይ ቅያማ ቆሞበታል። ነቢያችን ዓለይሂ ሰላም የቁል إن الله يقبل التوبة من العباد ما لم يغرغر أو كما قال عليه الصلاة والسلام። አላህ ከባሪያው ጸጸትን፣ ነዳማን፣ ተውበትን ይቀበላል ما لم يغرغر ጣረሞት ውስጥ እስካልገባ ድረስ። ጣረሞት ከገባ በኋላ የተውበት በር ይዘጋል። በማን ላይ? በግሉ በሱ ላይ የተውበት በር ይዘጋበታል። ለምን? لأنه يرى مقعده من النار أو من الجنة መቀመጫውን ያያል ከጀነት ከጀሃነም። መላይኮች አንተ ልክ እንደ ፊልም እንደዚህ ፊት ለፊት ያሳዩታል። ታዲያ የዛኔ ምን አለ አላህ ቁርአን ላይ ሲነግረን? حتى إذا جاء أحدهم الموت قال رب ارجعون لعلي أعمل صالحا فيما تركت كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون። حتى إذا جاء أحدهم الموت ከሰዎች እኮ አሉ አለ አላህ ሲንዘላዘል፣ ወንጀል ሲሰራ፣ አላህን ሲያምፅ፣ ህይወቱን ጊዜውን እያባከነ ይኖርና حتى إذا جاء أحدهم الموت ልክ ሞት መጥቶ ጣረ ሞት ሲይዘው መቀመጫውን ሲያይ قال ይላል رب ارجعون ጌቶች መልሱኝ ይላል። ለማን? تكريما لله أو للملائكة الذين يخرجون روحه من جسده ከጀሰዱ ሩሑን ሊያወጡ ለመጡ መላኢኮች ጌቶች ወይ መልሱኝ ይላቸዋል። ወይም ለአላህ يا ربي መለሰኝ መልሱኝ ይላል። አላህን በማላቅ ተናንሶ ራሱን ዝቅ አድርጎ አላህን አክብሮ قال رب ارجعون ጌቶች ሆይ መልሱኝ ይላል። ለምን? لعلي ይከጀልልኛልና أعمل صالحا فيما تركت የተውኩትን ነገር አሁን እንድሰራ። شوف ወጣትነት ያታሎኝ፣ ስልጣን ያታሎኝ፣ ጉልበት ያታሎኝ፣ እውቀት ያታሎኝ፣ ገንዘብ ያታሎኝ፣ ተሰሚነት ያታሎኝ፣ ይህ ተጽዕኖ ፈጣሪነት ሸንግሎኝ አላህን ሳልገዛ ኢባዳን ሳልፈጽም የአላህን አምልኮት በአግባቡ ሳልተገብር የሞት ደጃፍ ላይ መጥቻለሁና እንደማየው ከሆነ የሚጠብቀኝ ሀገር ጥሩ ስላልሆነ رب ارجعون መልሱኝ ይላል። كلا كلا እፈር ተከልከል። إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون። إنها ይቺ ንግግር كلمة هو قائلها እነዛ እኮ የሚናገሩት ንግግር ነው። ማን? ጠማሞች፣ ካፊሮች፣ ሙጅሪሞች፣ ወሰን ኃላፊዎች የሚናገሩት ንግግር ነው። አሁን አንተ ዱንያ መመለስ የለም፣ አብቅቷል። እሱማ هيهات هيهات፣ አምልጦሃል፣ አምልጦሃል። አሁን የሚጠብቅህ ዓለመል በርዘኽ፣ ከዱንያ አኼራ የሚባለው ሀገር ሲኬድ ለአጭር ጊዜ ቆይታ የሚደረግበት የቀብር ሀያት እንጂ ዱንያማ በመመለስማ አታስበው። ولو ردوا لعادوا لما نهوا عنه አለ አላህ በሌላ የቁርአን አያ። ይሄ ሰው እድሜ ተሰጥቶት እንኳን ቢመለስ፣ አላህ ቢያደርግለት እንኳን ምንድነው የሚሆነው? አለ አላህ፣ ድሮ ወደ ተከለከለ ወንጀሉ ይመለሳል። መሰለን ነቢያችንን ዓለይሂ ሰላቱ ሰላም ምን አሏቸው? ሙሽሪከል አረብ እውነት የአላህ መልእክተኛ ከሆንክ አሏቸው፣ እውነት የአላህ ረሱል ከሆንክ እንድናምንልህ ከፈለክ ጨረቃን ሁለት ቦታ ተሰንጥቆ ማየት እንፈልጋለን አሉ። ከዛ አላህ ነቢያችንን ሰለላሁ ዐለይሂ ወሰለም ደስ እንዲላቸው ጨረቃን ሰነጠቀና ሁለት ቦታ አድርጎ አሳያቸው። ምን አሉ? እውነትም የአላህ መልእክተኛ ነው ማለት ነው አሉ። እንዲህ አላሉ። ምን አሉ? ኢነማ ሱኪረት አብሳሩና፣ ኧረ አይናችን እኮ ድግምት ሰርቶብን ነው። ግልጽ አይደል? አይናችን ላይ ድግምት ሲህር ሰርቶብን ነው እንጂ ጨረቃ አልተሰነጠቀም አሉ። ያውም እኮ ሻም ሶሪያ የሄዱ ነጋዴዎች መጥተው ከመንገራቸው ጋር ጨረቃ ተሰንጥቆ አይተናል ብለው እየነገሯቸው፣ እንዴ የመሐመድ ድግምት ጭራሽ ሶሪያ ሻም ደረሰ አሉ። ሱብሃነላህ። ኢዘን እነዚህም አለ አላህ ጣረሞት ከደረሱ በኋላ መልሱኝ ብለው ቢመለሱ ወደ ተከለከሉት ወንጀል ድጋሚ ይመለሳሉ አለ አላህ። ግን አለ አላህ በሌላ የቁርአን አያ አሁን የሞት ደጃፍ ላይ ከደረሳችሁ በኋላ መልሱኝ የምትሉት ألم نعمركم ألم نعمركم ما يتذكر فيه من تذكر وجاءكم النذير፣ አላኖርኳችሁም እንዴ አለ አላህ። ይሄኔ እኮ ተውበት ሲጠይቅ ስንት ዓመቱ ነው ሟች? 70፣ 80፣ 90 ወይሩም። አላህ ግን ምን አለው? ألم نعمركم አላኖርኳችሁም ነበርን? ما يتذكر فيه من تذكر፣ መገሰጽ ያለበት ሰው የሚገሰጽበት የዕድሜ ክልል 18 ዓመት ነው ያሉ ዑለማዎች አሉ። 33፣ على الراجح 40። 40 ዓመት ሲሞላህ እኮ ደውል ነው፣ ደውል ነው። አንተ ሰው እንደ ትላንት ከመቀመጫ ተስፈንጥሮ መነሳት ሲቀር፣ እግርህን እንደፈለክ አየር ላይ ማንሳፈፍ ሲቀር፣ ይህ ምንድን ነው? ተዘጋጅ ነው። ሁለት አይን ሲደክም መነጽር ስትጨምር ተዘጋጅ ነው። ጸጉርህ ከጥቁር ነጭ ጠብ ጠብ ሲል በል ጥቁሩ አልቆ በነጭ ሲቀየር ምንድን ነው ይሄ? ደውል ነው፣ ማስጠንቀቂያ ነው። ትላንት አባትህ ነበረ። ከዛ አንተ ተወለድክ፣ አደግክ፣ ወጣት ሆንክ፣ አገባህ፣ ወለድክ። አንተ እኮ ልጅ ስትቀይር ምንድን ደውል እኮ ነው። በቃ ዛሬ አንተ ትላንት ነበርክ፣ ዛሬ ላይ ልጅ ቀይረሃል፣ ልትሄድ ነው፣ ቦታ ልትለቅ ነው፣ ተዘጋጅ ነው። ጭራሽ የልጅ ልጅ መቸቢያ፣ መቸቢያም አልፎ መደረቢያ ስታይ ሱብሃነላህ ምን እየመሰለ ነበር? ይሄ እኮ ማስጠንቀቂያ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ተልከው ቁርአን ወርዶ ሞት እንዳለ ተነግሮ ይህ ሁሉ ማስጠንቀቂያ ነበር። ሱብሃነላህ። ሁለት እግርህ ደግሞ ሶስተኛ እግር ዱላ ስትጨምር ማስጠንቀቂያ ነበር። ትላንት ፍንዳታ በቲሸርት የምትሄድ የነበርክ፣ ከዛ ሸሚዝ ደረብክ፣ ከዛ ጃኬት ደረብክ፣ ከዛ ካቦርት ደበርክ ጨመርክበት። ጭራሽም በአሁኑ ጋቢ ለምኔ፣ በድሮ ደግሞ ድብድቦ ጨመርክበት። ድብድቦ ትሽሉ ትሽሉ ማለት አታውቁም እንዴ? ድብድቦ ድሮ ድብድቦ የሚባል ከተለያየ የጨርቅ ጥርቅም የሚሰፋ ያኔ ትልልቅ ሽማግሌዎች ምናምን የሚለብሱት ነበር። ይሄ ሁሉ ምንድን ነው? ሰውነት እየሳሳ እየሳሳ እየከዳ እየከዳ ያንተ አለመሆኑን እያሳየ ትተህ ልትሄድ ነው፣ ልትነጠል ነው፣ ተዘጋጅ እያለ ሱብሃነላህ ነበር። ያን ሁሉ አልፎ መጥተሃል። አሁን የሞት አፋፍ ላይ ከደረስክ በኋላ መቀመጫህን መላይኮች ከጀነት ከጀሃነም ይመጣሉ። ነቢያችን ዓለይሂ ሰላም እንዳሉት፣ አላህም በቁርአን እንደነገረን إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። መላኢኮች ይመጣሉ። አላህ ከነሱ ያርገን። ለሙእሚኖቹ፣ ለተቅዮቹ፣ ለአቢዶቹ ሩሓቸውን ይዘው ሊሄዱ تتنزل عليهم الملائكة መላኢኮች ይመጣሉ። ከጀነት ከፈን ከጀነት ሽቶ ይዘው ይመጡና فيجلسان مد بصره የአይኑ ርቀት ላይ ይቀመጡና يا أيتها الروح الطيبة اخرجي إلى رضوان من الله ومغفرته፣ አንቺ ቅዱስ፣ አንቺ ሳሊሕ፣ አንቺ ብፁዕ፣ አንቺ መልካም፣ አንቺ ጥሩ የሆንሹ ነፍስ ሆይ በአላህ ዲን ላይ፣ በተውሒድ ላይ፣ በሱና ላይ፣ በአላህ አምልኮት ላይ ጊዜሽን አሳልፈሽ የሞት ደጃፍ የመጣሹ ነፍስ ሆይ اخرجي ነይ ውጪ إلى رضوان من الله ومغفرته ወደ አላህ ማህርታ፣ ወደ አላህ ውዴታ፣ ወደ አላህ ይቅርባይነት፣ ወደ አላህ ጀነት ነይ ውጪ ይሏታል። ታዲያ ከሰውነቱ ትወጣለች። كما قال الله جل وعلا في كتابه والناشطات نشطا፣ ከሰውነቱ ምዝዝ ብላ ትወጣለች። ከነሱ አላህ ያድርገን። ታዲያ ይህ ሰው በራሱ ልክ ሩሑ ልትወጣ ስትል እሱም እኮ መልሱኝ ይላል። ይህም ሰው መልሱኝ ይላል። ለምንድን ነው መልሱኝ የሚለው? የሚቀመጥበት አገር ጀነት ኒዕማውን፣ ጸጋውን፣ ተድላውን፣ ፍስሐውን ሲያይ ምን ይላል? እንዴ በሰደኩት ትንሽ ሰደቃ፣ በጾምኩት ጾም፣ በሰገድኩት ሰላት፣ በሰራኋት ጥቂት ኸይር ይህ ሁሉ ኒዕማ ከተዘጋጀልኝማ ኧረ ጌቶች ሆይ መልሱኝ ይላል። ለምን? ህይወቴን በአጠቃላይ በአላህ ዲን ላይ እንዳሳልፍ፣ ገንዘቤን ሰደቃ እንዳረግ፣ በሰላቴ፣ በሲያሜ፣ በኸይር ስራዬ ጠንካራ ጎበዝ እንደሆን ጊዜ ይጨመርልኝ ይላል። ግን አይሆንም፣ አይሆንም። إذا جاء أجلهم لن يستقدمون ساعة ولا يستأخرون። ሰከንድ፣ ማይክሮ ሰከንድ አይጨመርም አይቀነስም። نعم إذن ተውበት ወደ አላህ መመለስ ያስፈልገናል። ለዚህም ዓሊይ ብን አቢ ጣሊብ رضي الله عنه وأرضاه ماذا يقول? ምን ይላሉ ዓሊይ ሲናገሩ? الدنيا قد ارتحلت፣ ዱንያ ማለት ጉዞ ጀምራለች፣ እግሯን ነቅላለች። ወዴት? ወደ ማለቋ። والآخرة قد أقبلت፣ አኼራም ጉዞዋን ወደ ዱንያ እያደረገች እግሯን ነቅላ መምጣት ጀምራለች። لكل بنون፣ ለሁለቱም ልጆች አላቸው። ለአኼራም ልጆች አሏት፣ ለዱንያም ልጆች አላት። كونوا من أبناء الآخرة ولا تكونوا من أبناء الدنيا። እናንተ የአላህ ባሪያዎች የአኼራ ልጆች ሁኑ። ለአኼራ ከሚሰንቁት ሁኑ፣ ለአኼራ ከሚከስቡት ሁኑ፣ ለዱንያ ከሚለፉት ከሚተጉት አትሁኑ። يقول الله جل وعلا: واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه ولا تعد عيناك عنهم تريد زينة الحياة الدنيا ولا تطع من أغفلنا قلبه عن ذكرنا واتبع هواه وكان أمره فرطا። ነፍስህን አጽናት፣ ነፍስህን አርጋት፣ ነፍስህን አስተሳስራት። مع الذين ከነዛ يدعون ربهم بالغداة والعشي ጠዋትም ማታም አላህን ከሚገዙት፣ አላህን ከሚያመልኩት፣ ለአላህ ከሚሰግዱት፣ ለአላህ ከሚያጎበድዱት፣ በአላህ ኢባዳ ላይ ከጸኑት ጋር ነፍስህን ከነሱ ጋር አቆራኛት። ولا تعد عيناك አይንህን ዞር አታርጋት፣ አይንህን አትንቀላት፣ ነፍስህን አታዙራት። ከነሱ ወደ እነዛ እንዳትሸወድ። ዱንያን ሐያት አድርገው የግባቸው ሁሉ ፍጻሜ ዱንያን ያስመሰሉ። ولا تعد عيناك عنهم تريد زينة الحياة الدنيا ولا تطع من أغفلنا قلبه عن ذكرنا። እኔን ከመገዛት እኔን ከማምለክ أيها الشباب وكم من الشباب والشابات ስንት ወጣት ወንዶች አሉ ወንድሞቻችን፣ ስንት እህቶቻችን አሉ። أين هم مع الإسلام، أين هم مع التوحيد، أين هم مع السنة، أين هم مع العبادة، أين هم مع المؤمنين؟ የት ነው ያሉት ከኢስላም አንጻር? እስልምና ማዶ፣ እኛ ያለነው ማዶ። ወጣቶቻችን ወንዶቹ የታሉ? ወንዶች ወጣቶች የት ነው ያሉት ከዲን አንጻር? የት ነው ያለነው ከሱና አንጻር? የት ነው ያለነው ከሰላታችን? የት ነው ያለነው ከዒባዳችን? የት ነው ያለነው ከቀብር ዝግጅት አንጻር? የት ነው ያለነው ከአኼራ ስንቅ አንጻር? أين نحن? የት ነው ያለነው? ምን እየሰራ ነው? أيها الشباب፣ أيها الشابات፣ እህቶች፣ እናንተ የሴት ወጣቶች የት ነው ያላችሁት? ዲናችሁ፣ ኢማናችሁ፣ ተውሒዳችሁ፣ ሱናችሁ፣ ህይወታችሁን ከኢስላም ጋር ከማስተሳሰራችሁ የት ነው ያላችሁት? ምን እየሰራችሁ ነው? الكيس الكيس من دان نفسه وعمل لما بعد الموت، والعاجز من أتبع نفسه هواها وتمنى على الله الأماني። الكيس የገባው ማለት እህትዬ፣ የኔ እህት፣ የገባው ማለት፣ አራዳ ማለት፣ ዘመናዊ ማለት፣ አስተዋይ፣ ብልህ፣ ጮሌ፣ ጎበዝ ሰው ብሎ ማለት من دان نفسه وعمل لما بعد الموت ነፍሱን የተቆጣጠረ ሰው ነው። ለነፍሱ ልጓም ያበጀ ሰው ነው። ነገ ቀብር እንዳለበት ያወቀ ሰው ነው። እህቴ ምንድን የሸነገለሽ? ወንድሜ ምንድን ያታለለህ? يقول الله جل وعلا في كتابه: يا أيها الإنسان، يا أيها الإنسان، ما غرك بربك الكريم الذي خلقك فسواك فعدلك في أي صورة ما شاء ركبك። يا أيها الإنسان፣ አንተ የሰው ልጅ፣ ما غرك፣ ምንድን የሸነገለህ? ምንድን ያታለለህ? ምንድነው እንድትሸወድ ያደረገህ ነገር? ከአላህ ከመገዛት፣ ኢማንህን በአላህ ላይ ከማደላደል፣ ተውሂድህን በአላህ ላይ ከማደላደል፣ አምልኮትህን ለአላህ ከማጥራት፣ ሕይወትህን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱና፣ ከሰሓቦቹ ፈለግ፣ ከሰለፉነ ሷሊሕ ፈለግ ጋር ሕይወትህን ከማስተሳሰር ጋር፣ ከማቆራኘት ጋር ያፋታህ፣ ያታለለህ፣ እንድትሸወድ ወደ ኋላ እንድትመለስ ያደረገህ ነገር ምንድን ነው? ማገረክ፣ ምንድን ነው ያታለለህ? ጌታ ማለት አምልከኝ ተገዛኝ ሚልህ ጌታ ስላመለከው ስልጣኑ አይጨምርም። ነገር ግን አምልከኝ ያለህ ጌታ እኮ አለዚ ኸለቀክ፣ አለዚ ኸለቀክ፣ አንተን የፈጠረህ ነው። ፈሰዋክ፣ አስተካክሎ የቀረጸህ ነው። ሱብሓነላህ፣ አንተን የሰራህ ጌታ ተገዛኝ፣ ዱንያ ያመጣሁህ ለዘላለም አይደለም። አለዚ ኸለቀ ልመውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ ዐመላ። ድሮ እኮ የሞት ዓለም ነበር አይደል እንዴ? መነሻ የሌለው መጨረሻ ያለው የሞት ዓለም አሳልፈናል። ከዛኛው ረጅም የሞት ዓለም ይኸው ሐያተ ዱንያ ላይ አጭር ሐያት፣ መነሻ ያላት መጨረሻ ያላት ሐያት ላይ አመጣው። ከዛስ መነሻ መጨረሻ ያለው ሞት ደግሞ ይጠብቅሃል። ከዛስ መነሻ ያለው መጨረሻ የሌለው ሐያት ደግሞ ይጠብቅሃል። ለዛኛው ለረጅሙ ሐያትህ በዚህ ባጭሩ ሐያትህ ልትሰራ ዱንያ አመጣው። ሊየብሉወኩም አዩኩም አሕሰኑ ዐመላ። إذن أيها الإخوة والأخوات، ويوم يعض الظالم على يديه، ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا، يا ويلتى، يا ويلتى ليتني لم أتخذ فلانا خليلا، لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا። አላህ ምን አለ? ወየውመ ቀን አለ። የዛን ቀን ፈላህ ከሚወጡት አላህ ያርገን። ወየውመ ቀን አለ፣ የዐዱ ዛሊሙ በዳዮች እጃቸውን የሚበሉበት፣ እጃቸውን ቁርጥም አድርገው የሚያኝኩበት የሚያላምጡበት ቀን አለ። ወየውመ የዐዱ ዛሊሙ ዐላ የደይህ የቁል ብሎ ይላሉ፣ ያ ለይተኒ እተኸዝቱ መዐ ረሱሊ ሰቢላ። ወይኔ ምኞት ነው፣ ነዳማ ነው፣ ጸጸት ነው፣ ቁጭት ነው። اتخذت مع الرسول سبيلا። አላህ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የህይወት መስመር አድርጎ ልኮልኝ እሳቸውን ተከተል፣ إن تطيعوه تهتدوا፣ ከታዘዛችሁ ትመራላችሁ፣ ጀነት ትጎናጸፋላችሁ ብሎ መልእክተኛ ልኮልኝ እስላምን መያዝ፣ ሱናን መያዝ፣ በኢስላም መኖር እንደ ጅልነት፣ እንደ ኋላ ቀርነት፣ እንደ ፋራነት፣ እንደ ጅልነት ቆጥሬ የመላእክተኛውን መንገድ ሳልይዝ ተዘናግቼ ተሸውጄ መጣሁ። يا ويلتى፣ ወይኔ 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 ጉዴ፣ ليتني لم أتخذ فلانا خليلا። ነገ እኮ ነው የቂያም ቀን። لم أتخذ فلانا خليلا፣ አከሌን ጓደኛ ባድርጌ ባልያዝኩት ኖሮ። የትኛውን? ያ ቁማር ቤት የወሰደኝ፣ ከረምቦላ ቤት የወሰደኝ፣ ኳስ ቤት የወሰደኝ፣ ጫት ቤት የወሰደኝ፣ ሺሻ ቤት የወሰደኝ፣ ሐሺሽ ቤት የወሰደኝ፣ ዳንስ ቤት የወሰደኝ፣ ዝሙት ቤት የወሰደኝ፣ ከትምህርት ቤት ከጣራ እንድዘል ከአጥር ዘልዬ እዛ ዱርዬዎቹ ጋር መዋያ እንድውል ያደረገኝ፣ ከመድረሳ ከመስጂድ ከአላህ አምልኮ እንድወጣ ያደረገኝ፣ ያ ወንድነቴን አስረስቶ በሴት የቀረጸኝ፣ ወደ ሴትነት የለወጠኝ፣ ሱብሓነላህ፣ ዘመናዊነት አስመስሎ ኢስላምን አራቁቶ ያ ሸይጣን ባህሪ ያላበሰኝ አከሌን ጓደኛ አድርጌ ባልያዝኩት ኖሮ። እህቴም ትላለች ليتني لم أتخذ فلانا خليلا፣ አከሌትን ጓደኛ ባላረኳት ኖሮ፣ ዘመናዊነት አስመስላ ጸጉሬን አስለቅቃ በ miniskirt ያስኬደችኝን፣ በ tight ያስኬደችኝን፣ በሱሪ ያስኬደችኝን፣ ከጀልባብ ከኒቃብ ያራቆተችኝን፣ ከመስጊድ ያስወጣችኝን፣ ከኪታብ ደርሴ ከቁርአን ደርሴ ዓሊም ዑለማ አጠገብ ተደፍቼ የአላህን ዲን ከመማር፣ ቁርአን ከመማር፣ ሐዲት ከመማር፣ ፍቅህ ከመማር፣ ሲራ ከመማር፣ የአላህን ዲን ከመማር ከዲን ያስወጣችኝ ጓደኛዬ፣ ከዲን ያስወጣኝ ጓደኛዬ فلانا خليلا፣ አከሌን ጓደኛ አድርጌ ባልያዝኩት ኖሮ። መቼ ነው? ጸጸት ነው፣ የቅያም ቀን ነው። لم أتخذ فلانا خليلا لقد أضلني عن الذكر፣ ከሐቅ አንሸራተተኝ፣ ከሐቅ አንሸራተተችኝ ብለው ይላሉ። መቼ? ነገ የቅያም ቀን። إذن ወንድሞች፣ ሱብሓነላህ፣ አላህ سبحانه وتعالى يقول: وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى. فأما من طغى وآثر الحياة الدنيا فإن الجحيم هي المأوى. አላህ سبحانه وتعالى في سورة النازعات ምን አለ? وأما من طغى፣ ያ የጠመመ። ኢስላም ሲባል እንደ ኋላ ቀርነት። بالله عليكم፣ ዛሬ እኔ እናንተ ኮፍያ ማድረግ እኮ የሚያሳፍረን አለ። ጀለብያ መልበስ የሚያሳፍረን፣ አዛን ሲል መስጊድ ልሄድ ነው፣ አላህ حي على الصلاة حي على الفلاح እያለኝ ነው ብለን እኮ ከጓደኛችን ለመለየት ኧረ አክራሪ ይለኛል፣ አክራሪ ይለኛል፣ አጥባቂ ይለኛል። ስለዚህ በኋላ ቤት ስገባ ሰግዳለሁ። ይሄማ shame ነው፣ እንዴት ትቼው እሄዳለሁ? ሱብሓነላህ። وأما من طغى፣ ያ የጠመመ አለ አላህ፣ ቁርአንን፣ ሐዲስን፣ ኢስላምን፣ የሰለፎቹን ጎዳና ወደ ኋላ የወረወረ ሰው፣ ህይወቱን በሚያስደስተው ነገር ያሳለፈ ሰው፣ ቅድም በቀራሁት ሐዲስ ላይ الكيس من دان نفسه وعمل لما بعد الموت والعاجز አሉ። ሞኝ፣ عاجز ማለት እንዴት ነው የሚገለጸው? በቃ ጅል ጅል፣ ይህ ኋላ ቀር፣ ተልካሻ፣ የወደቀ፣ እርባና ቢስ፣ ግበ ቢስ፣ ዓላማ ቢስ ይሁን ዝም ብሎ ርካሽ ሰው ብሎ ማለት من أتبع نفسه هواها፣ ዝም ብሎ ነፍስያው የሚከተል፣ የሆነ ቦታ ዳንስ ካለ ጠብ። ዝንብ ለምሳሌ ዝንብ፣ وما أدراكم ما الزنب፣ ዝንብ አታውቁም? አታውቁም እንዴ ዝንብ? ለምሳሌ ዝንብ የተዘጋጀ ቅቤ ላይ ይወድቃል አይወድቅም? እሺ ክልፋን ላይ፣ ክትፎ ላይ አሁን ዝንብ ጠብ ይላል አይልም? አይልም? አሃ፣ የዚህ የምንድን ነው የሸጎሌ ዝንቦች ጠብ አይሉ መሰለኝ። እዚህ ጋር ክትፎ ላይ ጠብ ያለ ዝንብ በኋላ ተነስቶ መብረር ጀመረና እዛ ጋር ደግሞ ሰገራ ቢያገኝ ኧረ shame ነው። አሁን እዛ ጋር ክትፎ ላይ ጠብ ብዬ ሰገራ ላይ ጠብ አልልም ይላል ይላል እንዴ? አይልም።
إذن ሞኝ ሸዋይ ጅል ሰው ብሎ ማለት ማን ነው? እዚህ ጋር መስጊድ አላህን ይገዛል፣ እዛ ጋር ሲሄድ ደግሞ ዳንስ ቤት፣ ይሁን ተልካሻ ቦታ፣ ኸምር ቤት፣ ቁማር ቤት፣ ጠንቋይ ቤት ምናምን በቃ እንደ ዝንብ ዝም ብሎ እዚህ ግባ የማይባል አላህ ይጠብቀን። الكيس يعني والعاجز ሸዋዬ ሞኝ ብሎ ማለት من أتبع نفسه هواها ነፍስያውን የሚከተል ደስ ያለው ቦታ ብቻ በሞቀበት ጣዱኝ የሆነ አላህ ይጠብቀን። ይህ የሙሚን ባህሪ መሆን የለበትም። ሙሚን ማለት والذين لا يشهدون الزور وإذا مروا باللغو مروا كراما። ሙሚኖች ማለት لا يشهدون الزور ይህ ዝም ብሎ ውድቀ ጉዳይ አልባሌ የሆነ ቦታ ላይ ለዲናቸው ወይ ለዱንያቸው የማይጠቅምበት በሆነ ቦታ ላይ አይገኙም አለ አላህ። ምክንያቱም وإذا مروا باللغو مروا كراما የተከበሩ ናቸዋ። حتى ሌላው ቀርቶ እንኳን وإذا خاطبهم الجاهلون قالوا سلاما። شوف حتى እነዛ መሀይባን ጃሂሎች ቢያናግሯቸው ምንድን ነው ብሎ አላህን ሲጠይቀው ይህ ሰው ምን አለ? يا رب ይሄን ፈርቼ አለ። የቱን ይሄንኑ መጠየቁን ፈርቼ አለ። ፈርቼ አንተኑ ፈርቼ እንጂ ለሌላ ጉዳይ ይሄንኑ መጠየቁን ራሱን ፈርቼ አንተን ፈርቼ ነው አለው። አላህ ምን አለው? ምሬሃለሁ አለው። ምሬሃለሁ። በሌላ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አላህ አንድ ቀን የአላህ እዝነትና የአላህ ቁጣ ትግል ገጠሙ። ትግል ገጠሙና ራህመቱ አሸነፈች አሉ። አልሐምዱሊላህ ረብል ዓለሚን ራህመቱ አሸነፈች። ኢዘን قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا جميعا إنه هو الغفور الرحيم። በነፍሳችሁ ላይ ድንበር ያለፋችሁ ባሪያዎቼ ሆይ አላህ አይምረኝም ብላችሁ ተስፋ እንዳትቆርጡ። ሸይጣን ነው ተስፋ የሚያስቆርጥ። አንተ ዝሙት ሰርተህ የለ፣ ኸምር ጠጥተህ የለ፣ እንደዚህ አድርገህ የለ፣ እንደዚህ አድርገህ የለ፣ ተስፋ ያስቆርጠሃል ሸይጣን። አላህ ግን አለ إن الله يغفر الذنوب جميعا፣ ወንጀል በሙሉ እኔ እምራለሁ። ግን ሸርጡ ምንድነው? ተውበት ማድረግ፣ መጸጸት፣ መነደም፣ ከዛ ወንጀል ነፃ መውጣት እንጂ። ለምሳሌ ችም ቸልበልና ጨርሳለሁ፣ በጣም ከይቅርታ ጋር። አንዳንድ አባቶች እናንተን አይደለም እሺ፣ አንዳንድ አባቶች አሉ፣ የድሮ አባቶች ሲያወሩ ሰምታችሁ ከሆነ ምን ይላሉ? አይ ባሊቅነት ገባችሁ አይደል? አይ ባሊቅነት አኩራጄናን እንጀዋብናን በአማርኛ ላድርገው እሺ። አይ ሽምግልና አሁንማ አርጅተን መስጊድ ገብተን እጅ ሰተን ተሰባብረን እኛ በወጣትነታችን ይላል ምን አንሶላ ያልተጋፈፍናት የሸዋ ቆንጆ አለች። ገብቷችኋል አይደል? እኛ ያልደነስንበት ምን ቡና ቤት አለ? አሁን ምን ያደርጋል ይላል። ሹፍ አሁን ይህ ሰው እያወራ ያለው ባለፈው ሀያቱ ተጸጽቶ እኮ አይደለም። የጸጸተው ምንድን ነው? ማርጀቱ፣ መኮማተሩ፣ መስጊድ መግባቱ፣ ፊቱ መሸብሸቡ፣ ወጣቶች ኮረዳዎች እሱን ሊቀርቡት የማይችሉበት የእርጅና ደረጃ ላይ መድረሱ አበሳጭቶት የድሮን ያጸያፉን ርካሹን ቆሻሻውን ህይወቱን እያሞካሸ እያወደሰ እያሞጋገሰ ምን ይላል? ምን ያደርጋል? ሀያት ማለት ድሮ ነበር ይላል። ይሄ ሰው አልቶበትም። ግልጽ አይደለም? አልቶበትም። ምክንያቱም ይህ ሰው ወጣትነቱ ቢመለስለት እንደ ድሮ ሐሉ ቢቀየር ወዴት ይመለሳል? ወዴት ይመለሳል? ወደ ነበረበት ይመለሳል። አላህ ይጠብቀን። ኢዘን ከተውበት ሸርጦች አንዱ ምንድን ነው? አልኢቅላዕ፣ ከነበሩበት ነገር ሙሉ ለሙሉ መውጣት። ሁለተኛ አነደም፣ ያሳለፍነውን ነገር ስናነሳ መጸጸት፣ መቆጨት። ሁለተኛ ወደዛ ወንጀል ላለመመለስ መቁረጥ። እንደምን ወተት ከላም ጋት ነው ታልቦ የሚወጣው ነው አይደለም? ከላም ጋት ታልቦ የወጣ ወተት ወደ ላም ጋት መመለስ ይቻላል አይደል?
ይቻላል አይቻልም? አይቻልም። ወተት ወደ ላም ጋት መመለስ እንደማይቻለው ሁላ ያለፈው ወንጀላችንን ላለመመለስ ወተቱ እንደማይመለሰው መቁረጥ፣ መጸጸት፣ መነደም ይኖርብናል። አላሁ ተዓላ አለም። እኔም በተናገርኩት እናንተም ባዳመጣችሁት አላህ ተጠቃሚዎች ያድርገን። እዚህ ቦታ ላይ አላህ እንደሰበሰበን ወንጀላቸው ተምሮላቸው ዒባዳቸው አላህ ዘንድ ተቀባይነት አግኝቶ በዛ በሰሩት መልካም ሰበብ ጀነት ከሚጎናጸፉ ፊርደውስን ከሚጎናጸፉ ባሪዎች አላህ ያድርገን። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን ወሰላሙ ላሂ አለይኩም ወረሕመቱላሂ ወበረካቱሁ።